ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ እንኳን ደህና ወደ ጤናማ ህይወት መጣችሁ። ይህ ቻናል ስለ ጤናችን የምናወራበት ነው። እንግዲህ ይህን ቻናል ከወደዳችሁት subscribe በማድረግ ቻናሉን እንድትቀላቀሉ ጋብዛለሁ። እንዲሁም ደግሞ የምለቃቸው ቪዲዮዎች የሚመቻችሁ ከሆነ like ማድረጋችሁን እንዳትረሱ። እንግዲህ ወደ ዛሬው ቪዲዮዬ ከማለፌ በፊት በዋነኛነት አርዕስቱን ልንገራችሁ። የደም አይነታችሁን ታውቃላችሁ ወይ? የደም አይነታችሁን ካወቃችሁ የአመጋገብ ስልታችሁንስ በዛ መንገድ ታደርጋላችሁ? እንግዲያውስ ይህ ቪዲዮ በጣም ስለሚጠቅማችሁ እስከ መጨረሻው ተመልከቱት። ወደ ቪዲዮ በቀጥታ ከማለፌ በፊት የደም አይነቶች ስንት ናቸው የሚለውን ለማብራራት ያክል፣ በዓለም ላይ ካሉ ሰዎች ውስጥ የደም አይነት በአራት ዋና ዋና መንገድ ይከፈላል። እነዚህም የደም አይነት A፣ B፣ AB እና O የደም አይነት ብለን እንከፍላቸዋለን። በፕሮቲን መጠናቸው ደግሞ ስናደርገው ይህ የደም አይነት በሁለት ተባዝቶ ስምንት የደም አይነት ይሆናል ማለት ነው። ይህም ማለት O plus O negative ይኖራል። A plus ከሆነ A negative ይኖራል። B plus ከሆነ B negative ይኖራል። እንዲሁም ደግሞ AB plus ከሆነ AB minus ይኖራል ማለት ነው። እነዚህ ስምንት የደም አይነቶች የተለያየ አይነት እውነታዎች ይኖራቸዋል። በዋነኛነት ሰጭና ተቀባይ የደም አይነቶች ተብለው ደግሞ በሁለት ዋና ዋና ክፍሎች ይከፈላሉ። የደም አይነታችሁ O ከሆነ ለማንኛውም አይነት የደም አይነት ላላቸው ሰዎች ደም መለገስ ትችላላችሁ እንደማለት ሲሆን፣ የደም አይነታችሁ AB ከሆነ ደግሞ ለማንኛውም ሰው ደም መለገስ አትችሉም። ደም መለገስ የምትችሉት የደም አይነታቸው AB ለሆኑ ሰዎች ብቻ ነው ማለት ነው። እንግዲህ በዓለም አቀፍ ደረጃ በተደረገው ጥናት መሰረት የደም አይነታቸው O የሆኑ ሰዎች በጣም ብዙ ናቸው ተብሎ ይታመናል። በ percent በምናይበት ጊዜ 35% እስከ 40% የሚሆነው የዓለም ሕዝብ የደም አይነቱ O ነው ተብሎ ይታመናል። ወደ እኛ ሀገርም በምናመጣበት ጊዜ የደም አይነታቸው O የሆኑ ሰዎች በአማካኝ ወደ 45% ይደርሳል ማለት ነው። ይህ ጥናት ያደረገው ሃርቫርድ ዩኒቨርሲቲ በ2021 እንደሆነ እንድታውቁ እጠይቃለሁ። እንዲሁም በሁለተኛ ደረጃነት የሚቀመጠው የደም አይነት ደግሞ A ነው ማለት ነው። A ም በተመሳሳይ ለ blood type A ለሆኑ ሰዎች donate ማድረግ ይችላል ወይም ደግሞ መስጠት ይችላል። ነገር ግን መቀበል የሚችለው ከ blood type O እና ከደም አይነት A ከሆኑ የደም አይነቶች ብቻ ነው ማለት ነው። እንግዲህ በዓለም አቀፍ ደረጃ ካሉት ህዝቦች መሃል የደም አይነታቸው O የሆኑ፣ I mean A የሆኑ ሰዎች በአማካኝ 25% እስከ 30% ይደርሳል ተብሎ ይገመታል። እንዲሁም ደግሞ ይህንን ይዘት ወደ ሀገራችን በምናመጣበት ጊዜ የደም አይነታቸው A የሆኑ ሰዎች percent ወደ 20% ይደርሳል ተብሎ ይታመናል ማለት ነው። በሶስተኛ ደረጃ የምንመለከተው የደም አይነታቸው B የሆኑ ሰዎችን ነው። የደም አይነታቸው B የሆኑ ሰዎች ለደም አይነት B ለሆኑ ሰዎች ደም መለገስ ይችላሉ። ነገር ግን መቀበል የሚችሉት ከደም አይነት O ካላቸው ሰዎች እና B የደም አይነት ካላቸው ሰዎች ብቻ ነው ማለት ነው። ይህም እንደ A በተመሳሳይ እንደማለት ነው። እንግዲህ የደም አይነታቸው B የሆኑ ሰዎች በዓለም አቀፍ ደረጃ ከ15 እስከ 20% የሚደርሱ ሲሆኑ፣ ወደ ሀገራችን ይህን percentage ስናመጣው ደግሞ በ2021 በተደረገ ጥናት ወደ 18.9% ይደርሳል ተብሎ ይታመናል ማለት ነው። እንግዲህ የመጨረሻው የደም አይነት ደግሞ የደም አይነት A እና የደም አይነት B combination blood type AB የምንለው ሲሆን፣ ይህ የደም አይነት ደግሞ በዓለም አቀፍ ደረጃ በጣም ትንሽ ሰዎች ላይ የሚገኝ የደም አይነት ነው። ምናልባትም እስከ 3% ብቻ ይደርሳል ተብሎ ይታመናል። በጣም rare ነው ማለት ነው ይህን ደም አይነት ያላቸው ሰዎችን ለማግኘት ማለት ነው።
ምናልባትም ከ10,000 ሰው አንድ ሊሆን ይችላል ማለት ነው። ወደ ሀገራችን በምናመጣበት ጊዜ ደግሞ በ0.4% ዝቅ ይላል ማለት ነው። እንግዲህ እነዚህ የደም አይነት ያላቸው ሰዎች donate ማድረግ አይችሉም፣ ግን receive ያደርጋሉ። ይሄ ማለት ምን ማለት ነው? ከየትኛው የደም አይነት ደም መቀበል ይችላሉ፣ ወይም ደግሞ ደም በሚቀበሉበት ጊዜ አይቸገሩም። ከ blood type O ም፣ ከ blood type A ም፣ ከ blood type B ም የደም አይነት መቀበል ይችላሉ ማለት ነው። ነገር ግን መስጠት የሚችሉት ለ blood type A፣ B ብቻ ነው፣ ወይም ደግሞ ለራሳቸው ብቻ ነው ማለት ነው። እንግዲህ በአጠቃላይ የደም አይነቶችን በዚህ መንገድ ካስቀመጥኩላችሁ በዋነኛነት የዛሬው ቪዲዮዬ ለማየት የሚፈልገው የደም አይነታቸው O የሆኑ ሰዎች ወይም ደግሞ አብዛኛውን የሀገሪቷን ክፍል ይዞ የሚገኝ የደም አይነት ስለሆነ ምን አይነት ምግቦችን መመገብ ይኖርባቸዋል፣ በዋነኛነት ለዚህ የደም አይነት compatible የሆነ፣ ተስማሚ የሆነ የምግብ አይነት ምንድን ነው የሚለውን ነገር በአጭሩ ለማብራራት እንሞክራለን። እንግዲህ የደም አይነታቸው O type የሆኑ ሰዎች በአብዛኛው ፕሮቲን የበዛባቸውን ምግቦች ቢመገቡ ጥሩ ነው። ምን ማለት ነው? የገንቢ ይዘት ያላቸውን የምግብ አይነቶች መመገብ በጣም አሪፍ ነው ተብሎ ይታመናል። እነዚህ ምግቦች ምንድን ናቸው በምንልበት ጊዜ የመጀመሪያውና ዋነኛው ስጋ ነው ማለት ነው። ስጋን አብዝታችሁ ብትመገቡ compatible ይሆናል ማለት ነው ለእናንተ። ሁለተኛው ደግሞ አትክልቶችን ነው። አትክልቶችን ስንል ጎመን ሊሆን ይችላል፣ ጥቅል ጎመን ሊሆን ይችላል፣ ካሮት ሊሆን ይችላል፣ እንዲሁም ደግሞ ሌሎችንም vegetable የሆኑ ምግቦችን ብትመገቡ አመችና ተስማሚ ናቸው ማለት ነው። ሌላው አሳ መመገብ በጣም አሪፍ እንደሆነ እንግዲህ በሃርቨርድ ዩኒቨርሲቲ የተጠና ጥናት ያሳያል ማለት ነው። ሌላው fruit ኦችን መመገብም ይመረጣል። በተለይ ደግሞ ፓፓያ እና ማንጎ ብትመገቡ የተሻለ ጤናና ህይወት እንዲኖራችሁ ያደርጋል ማለት ነው። ይህንን ካልኳችሁ መመገብ የሌለባችሁ የምግብ አይነቶች በዋነኛነት ምን ምን ናቸው፣ ምን ይመስላሉ የሚለውን በምንመለከትበት ጊዜ በአጠቃላይ ለዚህ የደም አይነት የማይመከሩ ምግቦች ጥራጥሬ ናቸው። ጥራጥሬ በምንልበት ጊዜ ባቄላ በጭራሽ መመገብ የሌለባችሁ የምግብ አይነት ነው። ምስር በጭራሽ መመገብ የሌለባችሁ ምግብ ነው። እንዲሁም ደግሞ ሽምብራ በፍጹም በፍጹም መመገብ የለባችሁ ማለት ነው። በአብዛኛው ከጥራጥሬዎች ራሳችሁን መጠበቅ አለባችሁ። እንዲሁም ገብስ መመገብ የሌለባችሁ የምግብ አይነት ነው ማለት ነው። እንግዲህ እነዚህ የምግብ አይነቶች ለእናንተ ጤና እክል እንዲያጋጥማችሁ ስለሚያደርጋችሁ ባትመገቧቸው ይመከራል ማለት ነው። እንግዲህ የደም አይነታችሁ O የሆኑ በዓለም አቀፍ ደረጃ በውፍረት የሚስተካከላቸው የለም ተብሎ ይታመናል። ምክንያቱም ከአመጋገብ ሁኔታቸው አንጻር አብዛኞቹ ለ obesity ወይም ደግሞ ከአቅም በላይ ውፍረት፣ ከልክ ያለፈ ውፍረት ወይም ደግሞ body mass index ከምንለው 25% በላይ የመሆን እድላቸው ሰፊ ስለሆነ ለእንደዚህ አይነት ነገሮች እንዳትጋለጡ ምን አይነት ምግቦችን መጠቀም አለባችሁ ወይም ደግሞ ሰውነታችሁን ለመቀነስ ምን አይነት ምግቦችን መጠቀም አለባችሁ ብለን specify በምናደርግበት ጊዜ የባህር ምግቦችን ብትመገቡ ጥሩ ነው ማለት ነው። እንደ አሳ ሊሆን ይችላል ማለት ነው። ሌላው ቀይ ስጋ ብትመገቡ ጥሩ ነው። ስብ ያልበዛበት ወይም ጮማ የሌለው ስጋ ብቻውን ቀይ ስጋ ብቻ መመገብ የተሻለ ነው ማለት ነው። ሌላው ብሮኮሊ ነው። ብሮኮሊ ወይም ደግሞ የአበባ ጎመን ብትመገቡ የተሻለ ነው ማለት ነው። እንዲሁም spinach እና olive oil ብትጠቀሙ መልካም ነው ተብሎ ይታመናል ማለት ነው። እንግዲህ በፍጹም በፍጹም መመገብ የሌለባችሁ ምግቦች ቅድም የጠቀስኳቸው ናቸው። ውድ የዩቲዩብ ቻናል ቤተሰቦቼ፣ ጤናማ ህይወትን subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ቪዲዮ ተመልሼ እመጣለሁ። በቀጣይ የደም አይነታቸው A የሆኑ ሰዎች መመገብ ያለባቸው ምግቦች፣ መመገብ የሌለባቸው ምግቦች፣ እንዲሁም ደግሞ ውፍረት ለመቀነስ የሚጠቅሙ የምግብ አይነቶች፣ እንዲሁም ደግሞ ውፍረት ለመጨመር የሚጠቅሟችሁን የምግብ አይነቶች በዝርዝር የምንመለከትበትን ቪዲዮ ወደ እናንተ እለቃለሁ። እስከዛው ድረስ ቻው ቻው።